በኢትዮጵያ የምግብና ስርዓተ ምግብ ስትራቴጂን ለማሳደግ መንግስት የተለያዩ ፖሊሲዎችን በመቅረጽ ወደ ተግባር ገብቷል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ሊከሰቱ የሚችሉ ስጋቶችን ከሩቅ ማስቀረትና ብሔራዊ አደጋ ቢከሰት እንኳን መቀልበስ የሚችል አቅም ያለው ሰራዊት መገንባቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የ2017 ዓ.ም የአረንጓዴ አሻራ ስራ ከተጀመረበት ዕለት አንስቶ ህዝቡ እንዲሁም የፌዴራልና የክልል ተቋማት በሰፊው ወደ ችግኝ ተከላው ገብተዋል ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ገለጸ። ከውጪ ሐማስ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ላቀረቡት የተኩስ አቁም ጥሪ አዎንታዊ ምላሽ መስጠቱ ተገለጸ። ጤና ይስጥልን፣ እንዴት አምሽታችኋል ተመልካቾቻችን? 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሰናይት ብርሃኔ ነኝ። አብራችሁን ቆዩ።
ቁጭ ብሎ በመመኘት ለውጥ አይመጣም። ስራ ብቻ ነው ለውጥ የሚያመጣው። በርተን እንስራ፣ ህዝባችንን እናስተባብር፣ ሌብነት እንቀንስ፣ በውጤት እንመን፣ ጀምረን እንጨርስ። የኢትዮጵያ ማንሰራራት የሁላችን እምነት ይሁን። ያ ከሆነ ልማትና እድገት ሊመጣ ይችላል። ኢትዮጵያ እያደገች ነው። ኢትዮጵያ እያንሰራራች ነው። ኢትዮጵያ አቧራዋን እዳዋን እያራገፈች ነው። ኢትዮጵያ ተረጂነቷን እያራገፈች ነው። የበለጸገች ኢትዮጵያ ለልጆቻችን እናስረክባለን።
ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ከብራዚሉ ፕሬዚዳንት ሉዊዝ ኢናቺዮ ሉላ ዲሲልቫ ጋር ተወያይተዋል። ከ17ኛው የብሪክስ ጉባኤ አስቀድሞ ከብራዚል ፕሬዚዳንት ሉዊዝ ኢናቺዮ ሉላ ዲሲልቫ ጋር ተገናኝተን በሁለትዮሽና በባለብዙ ወገን ጉዳዮች ላይ ውይይት አድርገናል ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው ላይ አስፍረዋል። የዛሬው ውይይታችን በቅርቡ እያደገ የመጣውን የሁለቱ ሀገሮች ግንኙነት የበለጠ በማጠናከር ረገድ አንድ እርምጃ ወደፊት የወሰደ ሆኗል ብለዋል። በተለያዩ ዘርፎች የንግድና ኢንቨስትመንት ትስስሮችን የበለጠ ለማጠናከር ተስማምተናል ሲሉም ጠቅላይ ሚኒስትሩ ገልጸዋል።
እኛ ሀገር አርብቶ አደር አለ፣ አርሶ አደር አለ፣ ላብ አደር አለ። አሁን ደግሞ አውርቶ አደር ተጨመረበት። ምንም በቃ እጅ ምናምናቸው ንጹህ ሆኖ ብቻ ነገር ሸርክቶ መብላት ልማድ ያደረጉ ሰዎች ግጭት ካልተፈጠረ ትርፍ አያገኙም። ኮሪደር ስህተት ነው። አሁን ጋዛ ወጥተናል፣ ስህተት ነው። ህዳሴ ስህተት ነው። ምንም ትክክል የለም እነሱ ጋር። ትክክል ኪሳቸው የሚገባ ገንዘብ ብቻ ነው። ይሄ አንዱ ስብራት ነው።
ሊከሰቱ የሚችሉ ስጋቶችን ከሩቅ ማስቀረትና ብሔራዊ አደጋ ቢከሰት እንኳን መቀልበስ የሚችል አቅም ያለው ሰራዊት መገንባቱን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ አዛዥና ስታፍ ኮሌጅ በ15ኛ ዙር መደበኛ ኮርስ ያሰለጠናቸውን መኮንኖች አስመርቋል። ወንደሰን አፈወርቅ ተጨማሪ አለው።
ክቡር ፊልድ ማርሻል ብርሃኑ ጁላ የኢፌዴሪ ጦር ጠቅላይ ኤታማዦር ሹም በብረት ሰላም።
የመከላከያ አዛዥነትና ስታፍ ኮሌጅ በ15ኛ ዙር መደበኛ ኮርስ ያሰለጠናቸውን ከፍተኛ መኮንኖች አስመርቋል። በመድረኩ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተጋረጡ አደጋዎችን በመመከትና በማሸነፍ ሀገሪቱን ከብተና ስጋት ማላቀቅ ተችሏል ብለዋል።
የተጋረጠብንን አደጋ ሁሉ በብቃት መክተንና አሸንፈን እነሆ ዛሬ ከብተና ስጋት የተላቀቀች አገር አድርገናታል። የመከላከያ ሰራዊቱን professional በማድረግና በማዘመን በአሁኑ ጊዜ የኢትዮጵያ መከላከያ ሰራዊት በሁሉም ዘርፍ ተለውጦ በወጉ የተደራጀ፣ ዘመኑን የዋጀ ትጥቅ የታጠቀ፣ በአስተሳሰብና ስነልቦና የተገነባ፣ የወታደራዊ ስትራቴጂ ኦፕሬሽንና ስልታዊ ጥበብና እውቀትን የተላበሰና ኢትዮጵያን የሚመጥን የሀገር መከላከያ ሰራዊት ለመገንባት የተቀመጠውን ስትራቴጂ ለማሳካት የተወሰነ ስራ ብቻ የቀረው ግን ያስቀመጥነውን ግን ግብ ያሳካ ሆኗል።
የመከላከያ ሰራዊቱን ዘመናዊ ወታደራዊ ትጥቆችን ከማስታጠቅ ባሻገር ለሰው ሀብት ልማት ትኩረት መሰጠቱንና ይህም ተጠናክሮ እንደሚቀጥልም ገልጸዋል።
ይህ የትምህርትና ስልጠና ትብብርም በአገሮች መካከል ሊኖር የሚችልን ወታደራዊ ዲፕሎማሲ ወደ ከፍተኛ ደረጃ የሚያሸጋግር ስለሆነ አጠናክረን የምንቀጥልበት ይሆናል። የሀገራችንን ሰላምና ደህንነት ለመጠበቅ ዘመናዊ ወታደራዊ ትጥቅ መታጠቁ እንደተጠበቀ ሆኖ ይህንን ውጤታማ በሆነ መንገድ ለመጠቀም የሰለጠነና የበቃ የሰው ኃይል ወሳኝ በመሆኑ ለሰው ሀብት አቅም ግንባታ ትኩረት ሰጥተን በመስራት እንደ ተቋም ጥልቅ እሳቤ ያላቸው መኮንኖችን እየገነባን እንደመጣነው ሁሉ በቀጣይም ይህንኑ ተግባር አጠናክረን የምንቀጥልበት መሆኑን አረጋግጣለሁ።
የመከላከያ አዛዥነትና ስታፍ ኮሌጅ ከሀገር ውስጥ ከፍተኛ መኮንኖች በተጨማሪ ከተለያዩ ሀገራት በመምጣት ስልጠናቸውን እየተከታተሉ ከፍተኛ መኮንኖችንም አስመርቋል። ይህም በሀገራቱ መካከል ያለውን ወታደራዊ ዲፕሎማሲና ትብብር እንደሚያጠናክረውም ነው የተገለጸው።
We are particularly proud that this cohort includes officers from our African sister countries.
በዚህ ዙር ከአፍሪካ ሀገራት ከፍተኛ መኮንኖች በመካፈላቸው ኩራት ይሰማናል። የእናንተ ተሳትፎ የመማር ሂደቱ ብቻ ሳይሆን አህጉራዊ ትብብር፣ መከባበርንና የጋራ የደህንነት ዓላማን ያጠናክራል።
To our foreign graduates, your admission to this college
ከውጭ ለመጣችሁ ተመራቂዎቻችን በሙሉ ወደ ኮሌጁ መምጣታችሁ ትምህርትና ስልጠናችሁን ማሳደግ ብቻ ሳይሆን በሀገራቱ መካከል ያለው ትብብርና ወታደራዊ ዲፕሎማሲ እንዲያድግ ትልቅ ሚናን ይጫወታል። ስለዚህ የዛሬ ተመራቂዎቻችን ለሀገራችን እንዲሁም በቀጥታ ለዚህ ኮሌጅ አምባሳደር ትሆናላችሁ ብዬ በእጅጉ አምናለሁ።
የመከላከያ አዛዥነትና ስታፍ ኮሌጅ ያሰለጠናቸውን ከፍተኛ መኮንኖችን ሲያስመርቅ የተቋሙ ከፍተኛ አመራሮች፣ የመንግስት የስራ ኃላፊዎች፣ የተለያዩ ሀገራት አምባሳደሮች፣ ወታደራዊ አታሺዎችና ጥሪ የተደረገላቸው እንግዶች ተገኝተውበታል።
በኢትዮጵያ የምግብ ስርዓትና ምግብ ስትራቴጂን ለማሳደግ መንግስት የተለያዩ ፖሊሲዎችን በመቅረጽ ወደ ተግባር ገብቷል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የምግብና የስርዓተ ምግብ ስትራቴጂና የሰቆጣ ቃል ኪዳን 2017 አፈጻጸም ግምገማ መድረክም ተካሂዷል። የሰቆጣ ቃል ኪዳን ስምምነት ሽፋን 2017 ዓ.ም በ334 ወረዳዎች መተግበሩ የአመራር ቁርጠኝነት ማሳያ ነው ሲሉ ምክትል ጠቅላይ ሚኒስትሩ ተናግረዋል። እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን አቤል ሙልጌታ በቀጥታ መስመራችን ላይ ይገኛል። አቤል፣ እንደምን አምሽተሃል? በኢትዮጵያ ያለው የምግብና የስርዓተ ምግብ ማሻሻያ እንደ ሀገር ምን አይነት ጠቀሜታ አለው? ይህንን ለማሳካትስ ምን እየተሰራ ነው?
አመሰግናለሁ። እንግዲህ በሀገር አቀፍ ደረጃ የተለያዩ ፖሊሲዎች ተቀርጸው ስራዎች እየተከናወኑ እንደሆነ በዚህ መድረክ ላይ ተነስቷል ማለት ነው። በተለይም ከዚህ ከመቀንጨርና መቀጨጭ ጋር ተያይዞ በህጻናት ላይ የሚከሰት ችግሮችን ወይም ደግሞ ከአመጋገብ ስርዓት ችግሮች ጋር ተያይዞ የሚፈጠሩ አካላዊ እና አእምሯዊ ጉዳቶችንም ጭምር ታሳቢ ያደረገ ስራዎች እየተከናወኑ እንደሆነ እንደዚሁ ተነስቷል ማለት ነው። ከዚህ ጋርም ተያይዞ በተለይም ቀደም ብሎም እንደተጠቀሰው በሰቆጣ ቃል ኪዳን ስምምነት መሰረት በ2017 ብቻ ወደ 2.8 ሚሊዮን የሚሆኑ ከ2 ዓመት በታች ያሉ ህጻናቶችን ተጠቃሚ ማድረግ የተቻለበት፣ እንዲሁም ወላዶችና ወይም ደግሞ የሚያጠቡ እናቶችን ደግሞ ወደ 1.4 ሚሊዮን የሚሆኑ ዜጎች ተጠቃሚ እንዲሆኑ ማድረግ የተቻለበት ማለት ነው። እንግዲህ በ334 ወረዳዎች ውስጥ አሁን ላይ ተግባራዊ ተደርጓል ማለት ነው። ወደ 750 ሚሊዮን ደግሞ በዘንድሮ በጀት ዓመት ጥቅም ላይ ውሏል ማለት ነው። ይህንን ነገር ለማሳደግ በቀጣይ በጀት ዓመት ደግሞ ወደ 4 ቢሊዮን ብር የሚጠጋ በጀት ተይዞ የተሻለ ስራ መስራት የሚቻልበትን አግባብ ለመፍጠር ጥረቶች እየተደረጉና በዚህ ላይም በጀት እንዲመደብ እንግዲህ ጥያቄ መቅረቡም ተነስቷል ማለት ነው። ከዚህ ጋር ተያይዞ በተለይም በጤና መድህን ሽፋንም ለማሳደግ የተለያዩ ስራዎች መሰራታቸው ተነስቷልና በዘንድሮም ከተለያዩ የጤና ማህበረሰብ አቀፍ ጤና መድን ሽፋን ወይም ደግሞ ከማህበረሰቡና እንዲሁም ከመንግስት ድጋፍ ማለት ነው ወደ 19 ቢሊዮን ብር የሚሆን ገንዘብ መሰብሰብ እንደተቻለና ዜጎች በተለይም ጤናቸው ለመታከም የሚችሉበትን አግባብ በቀላሉ እንዲፈጠር ለማድረግ እንደዚሁ ሰፊ ስራ መሰራቱ ተገልጿል ማለት ነው። ከዚህም በተጨማሪ የጤና መድን ሽፋኑን ደግሞ ወደ 63 ሚሊዮን ዜጎች ተጠቃሚ እንዲሆኑ የተደረገበት መሆኑም እንደዚሁ ተነስቷል ማለት ነው። በዚህ ጉዳይ ላይ እንግዲህ ማብራሪያ የሰጡት የጤና ሚኒስትሯ መቅደስ ዳባም ዶክተር መቅደስ ዳባ እንግዲህ በቀጣይም ይህንን ስራ የበለጠ ለማስፋት የሚያስችልበት ሂደት እንዳለ አንስተዋል ማለት ነው። ከዛ ባለፈ ደግሞ በተለይም እንደ ሀገር ያለውን የጤና ስርዓቱን ወይም ደግሞ የአመጋገብ ስርዓቱንና እነዚህን የሰቆጣ declaration ወይም ደግሞ ስምምነትን ተግባራዊ በማድረግ ሂደት ውስጥ የአመራሩ ቁርጠኝነት ደግሞ በተለይ ከፍተኛ እንደነበረ የኢፌድሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህም እንደዚሁ ገልጸዋል። እሱን ሰምተን ተመልሰን እንገናኛለን።
የምግብና ስርዓተ ምግብ ስትራቴጂያችን እና የሰቆጣ ቃል ኪዳን የ15 ዓመታት ፍኖተ ካርታ እንዲሁም የኢትዮጵያ ጤና መድን አገልግሎት ችግሮችን በሀገር በቀል መፍትሄዎች ለመፍታት ለሚደረገው ርብርብ ተግባራዊ ማሳያዎቻችን ናቸው። መቀንጨርንና ሌሎች የስርዓተ ምግብ ችግሮችን ለመቅረፍ ማህበረሰቡን ማዕከል ያደረገ ተግባራት ማስፋፋት ወሳኝ ነው። በምግብና ስርዓተ ምግብ ስትራቴጂና ሰቆጣ ቃል ኪዳን ያስቀመጥናቸው ግቦች ሊሳኩ የሚችሉት የማህበረሰብ ንቅናቄ በመፍጠር ማህበረሰባችንን የችግሩ መፍትሄ ሰጪ ማድረግ ስንችል ብቻ ነው። ከዚህ አንጻር በሰቆጣ ቃል ኪዳን የማስፋፋት ምዕራፍ ትግበራ ህዝቡን ባለቤት በማድረግና ያለውን ሀብትና ጉልበት በአግባቡ በመጠቀም መፍታት እንዲቻል የማህበረሰብ መማማሪያና ሰርቶ ማሳያ በማስፋፋት ላይ እንገኛለን። በዚህም በማህበረሰቡ ውስጥ ያሉ የስርዓተ ምግብ ችግሮችን በመለየት በራስ አቅም መፍታት የሚያስችሉ አካባቢያዊ ፈጠራዎችና በሁሉም ክልሎች በማስፋፋት ምዕራፍ ወረዳዎችና ቀበሌዎች መተግበር መቻሉ እየመጣ ላለው ለውጥ ቁልፍ ማሳያ ነው።
እንግዲህ በተለይ በቀጣይ ዓመት ደግሞ በተለይ በ2018 በጀት ዓመት ወደ 520 ወረዳዎች ላይ ይህንኑ ተግባራዊ የማድረግ ፍላጎት እንዳለና ለዚህም በተለያዩ ቦታዎች ላይ የሚገኙ ከክልል ጀምሮ እስከ ቀበሌ ያለው አመራር አስተዋጽኦ እንዳለው እንደዚሁ ተነስቷል ማለት ነው። ስለዚህ በዚህ የሰቆጣ ቃል ኪዳን ስምምነት ውስጥ የጤና መድንም ሽፋንንም በማሳደግና ስርዓተ ምግብንም የበለጠ ከፍ በማድረግ ሰፊ ስራ እንደሚጠበቅም ተነስቷል። በተለይ በዘንድሮ በጀት ዓመት ደግሞ ከፍተኛ ቁጥር ያለው ዜጎችም በዚህ ውስጥ ተጠቃሚ ማድረግ መቻሉንም የጤና ሚኒስትሯ ዶክተር መቅደስ ዳባ አንስተዋል።
የስርዓተ ምግብ ውጤታማ አምራች የሆነ የሰው ኃይልን እንዲሁም ደግሞ ልማትን በማሳደግ የጤና አጠባበቅ ወጪን በመቀነስ እንዲሁም ደግሞ ጠንካራ ማህበረሰብን በማጎልበት ለኢኮኖሚ ልማት እድገት ወሳኝ ኃላፊነት ያለበት ስራ ነው። የተመጣጠነ ምግብ በተለይም ደግሞ በመጀመሪያዎቹ የ1000 ቀናት ከነፍሰ ጡርነት እስከ መጀመሪያዎቹ 2 ዓመታት ድረስ ያሉ የተሟላ መልኩ የሚደረጉ የምግብ አገልግሎቶች አቅምን ይዘው እንዲያድጉ ህጻናቶቻችን ላይ በትምህርት ዘመን ውጤታማ መሆን፣ በአዋቂነት ዘመን ለሀገር የኢኮኖሚ እድገት አስተዋጽኦ አበርካች እንዲሆኑ፣ ከዛም በተጨማሪ ደግሞ የተማረ የሰው ኃይልን ከማፍራት የበለጠ የሰለጠነና አምራች የሆነ የሰው ኃይልን ከማፍራት አንጻር ይህም በዜጎቻችን ውስጥ የኢኮኖሚ ተካፋይነት ወይም economic dividend በምንለው ላይ ያለው አንጻር ከፍተኛ እንደሆነ ይታወቃል። ክቡራትና ክቡራን፣
በዚሁ ጉዳይ ላይ እንግዲህ በተለይ የተሳተፉ የባለድርሻ አካላት ተሳትፎ ደግሞ የበለጠ ተጠናክሮ መቀጠል እንዳለበትም ተነስቷል። ይህን ይመስላል መረጃዎች።
አቤል፣ ለመረጃዎችህ እናመሰግናለን። መልካም ምሽት። በተለያዩ ምክንያቶች የሚደረግ ፍልሰት ለዜጎች እንግልትና ሰብአዊ መብት ጥሰት እንዲጋለጡ እያደረገ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የብሔራዊ የፍልሰት ምክር ቤት ዓመታዊ ስብሰባ ተካሂዷል። በመድረኩ የተገኙ ተሳታፊዎች ህገወጥ የሰዎች ዝውውርን ለመከላከል ህጋዊ እርምጃዎች መጠናከር አለባቸው ሲሉ ገልጸዋል። ሳምሶን በላይ ተጨማሪ አለው።
የብሔራዊ የፍልሰት ምክር ቤት ዓመታዊ ስብሰባ ተካሂዷል። በውይይቱ የተገኙት ተሳታፊዎች የሕግ ማስከበሩ ላይ እየተሰራ ያለው ስራ በቂ ባለመሆኑ በትኩረት ሊሰራ ይገባዋል ብለዋል።
ሕግ ማስከበሩ ላይ የተሰራ ስራ አለ፣ ግን አሁንም ይቀረዋል። አሁን እየተደረገ ያለው አጥፊዎቹን በተወሰነ መልኩ ይዞ ለሕግ ማቅረብ አንድ ነገር ነው። ግን እነዚህ አጥፊዎች ከዜጎች የሚሰበስቡት ገንዘብ፣ ሀብት፣ ምርመራው እዚህ ውስጥ መካተት አለበት። ይህን ወንጀል የሚፈጽሙት፣ የሚያቅዱት፣ የሚያስተባብሩት፣ የሚመሩት ዋና ወንጀል አድራጊዎች አይደለም፣ በመሀል ያሉ ትናንሽ ገንዘብ የሚቀበሉ እና ዜጎችን አታለው የተለያዩ መረጃዎችን በመስጠት የሚሰሩት ነው እንጂ ዋናዎቹ አንዳንዶቹ ሌሎች ሀገሮች ናቸው ያሉት።
የአዳዲስ route ኦችም እየተፈጠሩ ነው ያሉት። የተወሰኑት ወደ ደቡብ አፍሪካ ከሄዱ በኋላ አንድ ሁለት ደሴቶች ባሃማስ እና ግሪንላንድ የሚባሉ area ዎች አሉ። እነሱን ተጠቅሞ ወደ ላቲን አሜሪካን cross የማድረግ፣ ወደ አርጀንቲና፣ ወደ ብራዚል፣ በከፊል ፔሩ ቁጥሩ ያንሳል እንጂ ከዛ በኋላ ወደ ሰሜን አሜሪካን cross ለማድረግ መሞከር አለ። በዚህ ሂደት ውስጥ በሚያልፉበት ጊዜ የሚያጋጥማቸው ከፍተኛ ችግር አለ።
በስብሰባው የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዜጎች በተለያዩ ገፊ ምክንያቶች ከሀገር እንደሚሰደዱ ገልጸዋል። ለእነዚህ ሁሉ ግን በአቋራጭ የመበልጸግ ፍላጎትና ባለፉት 20 ዓመታት የነበረው የትምህርት ስርዓት የፈጠረው ችግር መሆኑንም ገልጸዋል።
ባለፉት 20 ምናምን ዓመታት የተከተልነው የትምህርት ስርዓት የፈጠረው ደግሞ ሌላ ችግር አለ። ወረቀት በተለያየ ምክንያት መያዝ፣ ከዚያ በኋላ ደግሞ በአቋራጭ በጣም ሀብት ለማግኘት መሞከር፣ ይሄ ምንም ሳትሰራ፣ ሳትለፋ፣ ሳትደክም የሆነ ነገር ላይ መገኘት መመኘት አለ። መጣር፣ መጋር፣ ጥረህ ግረህ መስራት፣ መልፋት የሚሉ ጉዳዮችን ብዙ ቁብ ያለመስጠት።
በዚህም ዜጎችን ለስነ ልቦና ጉዳቶች እየዳረጋቸው ብሎም ክብረ ነክ በሆነ መንገድ ሕይወታቸውን እንዲያጡ እያደረጋቸው ነው ብሏል።
በራሳቸው በዜጎቻችን ላይ የሚደርስ ጥፋት፣ ሰቆቃ አለ። እስከ ሕይወት መስዋዕትነት፣ ሕይወታቸውን እስከ ማጣት በዘግናኝ ሁኔታ ማለት ነው። ይሄ ለሀገርም ለቤተሰብም በጣም ትልቅ ጉዳት ነው። ሁለተኛው ጉዳት ደግሞ ከስደት ከተመለሱ በኋላ ማስተዳደር አለመቻላችን። እንደው አጋጥሟቸው እድል ገጥሟቸው በተለያየ ምክንያት ላይ ቢሰቃዩም እና የተለያዩ ችግሮች ቢደርሱባቸውም ነገር ግን በሕይወት አግኝተናቸው ወደ ሀገራችን ሲመለሱ ደግሞ እንዴት ነው የምናስተዳድራቸው? ከቀልባቸው ሆነው ነው ወይ እየመለስናቸው ያሉ የሚለው በጣም ትልቅ ትምህርት የሚወሰድበት፣ ማስተዳደር ላይ ሰፊ ስራ መስራት እንዳለብን ትምህርት የምንወስድበት ጉዳይ ነው። ዝም ብለን የምናየው ጉዳይ አይደለም።
የፍትህ ሚኒስትር ሀና አርአያ ስላሴ በሕግ ማስከበር ስራው ላይ በሚኒስትሩ በኩል የተጠናከረ ስራ ለመስራት የተለያዩ አሰራሮችን መዘርጋቱን ገልጸዋል።
ከሕግ ማስከበር ጋር የተያያዘው በተለይ እንደ ፍትህ ሚኒስቴር የትብብር ጥምረቱን ከመምራት ባሻገር ሕግ ማስከበር ላይ ቀጥታ የሆነ ኃላፊነት ያለን ስለሆነ እዚህም ላይ ቅድም እንደተነሳው የህገ ወጥ አዘዋዋሪዎች የመደበኛ ያልሆነ ፍልሰት እንዲባባስ በጣም ትልቅ አስተዋጽኦ ያደርጋሉ። እስከዛሬ አሁን 2017 ቅድም ሪፖርት እንደሰማ ነው የተወሰኑ ሰዎችን ተጠያቂ ለማድረግ ለማስቀጣት የተደረጉ ጥረቶች ያሉ ቢሆኑም ግን ይሄ በጣም በቂ አይደለም። አንደኛ ወንጀሎቹ በጣም ውስብስብ፣ ሰዎች በጣም ትልቅ ገቢ የሚያገኙባቸው ወንጀሎች ከመሆናቸው አኳያ ከዚህ በጣም የተሻለ የምርመራና የክስ ስርዓታችንን ማጠናከር አለብን የሚለው በጣም የምንወስደው ነገር ነው።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዜጎች የመንቀሳቀስ መብት ቢኖራቸውም በሰው የመነገድ፣ በሕገ ወጥ መንገድ ድንበር የማሻገር ብሎም በሕገ ወጥ መንገድ ወደ ውጭ ለስራ መላክ ወንጀሎች በመጋለጥ የሚደርሰውን ጉዳት ለመከላከል ሁሉም የባለድርሻ አካል ትብብር ያስፈልጋል ብለዋል።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ለምንድን ነው የምቀንሰው?
ልቦለድ ነው ማለት ነው። አቤት።
የእሁድ ቤት ውሏችን ተጀምሯል።
እስቲ ይቀመስ። ገጣሚ፣ ስራ ፈጣሪ።
ዛሬ ደግሞ ዊንታ ልጠበብበት ትላለች።
ወንድሜ የኔ ትዝታ።
ምች ሳሉ አላቸው።
ኢትዮጵያ ካርታዎች የእሁድ ቤት ነው።
ጠልስ ነው ብድግ ያደረገብኛል።
አንተ ላይ
ስላለቀሽባቸው ቀናት፣ ስለ እንባዎችሽ።
ፍቅር የብርጌት ሰራ።
ድምፃዊ ጥበቡ ያንተን ቁስል እኔ ላይ አስገብቼ
ስትዘፍን ብቻ አይደለም ለካ ስታወራም ታምራለህ።
ያ ነገር በቃ ልባችን ውስጥ ተቀርጿል። የመጀመሪያው ባህሪው።
ካሙዙ ሙዚቃ ያቀናብራል፣ ምግብ ታቀናብራል።
ከፊቱ እንዲህ እየቀያየረ ምናምን
ቀስ ቀስ ብላችሁ።
እንቀጥላለን ተመልካቾቻችን። የ2017 የአረንጓዴ አሻራ ስራ ከተጀመረ ዕለት አንስቶ ህዝቡ እንዲሁም የፌዴራልና የክልል ተቋማት በሰፊው ወደ ችግኝ ተከላ ገብተዋል ሲል የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። የዘንድሮው የአረንጓዴ አሻራ መርሃ ግብርን በማስመልከት የጠቅላይ ሚኒስትር ጽሕፈት ቤት ከሪፐብሊካኑ የጥበቃ አመራሮችና ወታደሮች ጋር በየካ ተራራ የችግኝ ተከላ መርሃ ግብርን አከናውነዋል። ተመስገን ሽፈራው ተጨማሪ አለው።
የአየር ንብረት ለውጥ የሚያስከትለውን ችግር ለመቅረፍ ኢትዮጵያ የአረንጓዴ አሻራ መርሃ ግብርን መተግበር ከጀመረች 7 ዓመታትን አስቆጥራለች። ሀገሪቱ የአየር ንብረት ለውጥን በዘላቂነት ለመፍታት የጀመረችው ስራ ዛሬ ላይ ተጨባጭ ለውጥ ማምጣት ችሏል። እስከ ዛሬ በተሰሩ ስራዎችም 40 ቢሊዮን ችግኞችን መትከል የተቻለ ሲሆን ዘንድሮም 7.5 ቢሊዮን ችግኞችን የመትከል እቅድ ተይዞ ስራው ተጀምሯል።
በስፋት ነው ማህበረሰቡ በሁሉም ክልሎች በሁሉም ከተሞች ይሄው በየክልሎቹ በይፋ የማስጀመሪያ ስራና ማህበረሰቡን የማንቀሳቀስ ስራ ተጀምሯል። በፌዴራል ሚኒስቴር መስሪያ ቤቶችም ሁሉም ሚኒስቴር መስሪያ ቤት ቦታ እየወሰደ ከከተማ አስተዳደሩም ጋር በበጋው ወቅት እየተነጋገሩ የቆዩበት ስለሆነ ምንም ያለመጠበቅ ሁሉም ተከላ ጀምሯል እና ይሄ ደግሞ ያሰብነውን 7.5 ቢሊዮን ከዛም በላቀ ደረጃ ለመፈጸም እንደሚቻል ማሳያ ነውና ሁሉም አካባቢ በማለዳ እየተነሳ ሰው የመትከሉን፣ የችግኞቹን ወደ ሳይቶቹ የማምጣቱን፣ የማጓጓዝ ስራዎቹን በንቃት እየተሰራ ነው የሚገኘው።
የጠቅላይ ሚኒስትር ጽሕፈት ቤት በየካ ተራራ ከሪፐብሊኩ የጥበቃ ኃይል አመራሮች ጋር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂዷል። በመርሃ ግብሩ የተሳተፉ የሰራዊቱ አመራሮች በየዓመቱ የሚካሄደው የችግኝ ተከላ መርሃ ግብር እንደ ሀገር ያለውን ፋይዳ በመረዳት በየዓመቱ እየተሳተፉ እንደሚገኙ ገልጿል።
አምና የተከልነውን እየተመላለስን እያየን ጥሩ ውጤት አግኝተንበታል። ደስታችን ወደር የለውም። ይህንንም ከዛ ጋር ጨምረን የበለጠ በህይወት እስካለን ድረስ እኛ እያየን እንቀጥላለን። የሚመጣው ትውልድ ደግሞ ከኛ ተረክቦ ከዚህ በተሻለ የበለጠ ያሳድገዋል፣ ያስቀጥላል ማለት ነው። ትውልድ ቅብብሎሽም እንደዛው ነው።
ከማህበረሰቡ ጋር ሆኖ ችግኞችን ይተክላል፣ ይንከባከባል። ይሄ ማለት አገር መጠበቅ ነው። አንደኛው አረንጓዴ አሻራ አንዱ አገር መጠበቅ ነው ማለት በረሃማነትን ይከላከላል። አገር ድንበር ከመጠበቅ ውጪም አንዱ ትልቁ ነገር አየራችንም እየጠበቅን ነው ማለት ነው።
ችግኞችን ከመትከል ባለፈ ባለው አጋጣሚ ሁሉ መንከባከብ እንደሚያስፈልግና ይህንንም እንደሚያደርጉ የሰራዊቱ አባላት ገልጸዋል።
በዚህ የአረንጓዴ አሻራ ልማት ላይ በመሳተፌ ከፍተኛ ደስታ ነው የሚሰማኝ። ምክንያቱም ይሄ አገርን የማልማት፣ ለአገር የመስራት፣ ለወደፊት ትውልድ የለማች ሀገር የማስረከብ ግብን የያዘ ስራ ስለሆነ በዚህ ስራ ላይ በመሳተፌ እጅጉን ደስ ይለኛል ማለት ነው።
እኛም አሻራችን በመኖራችን ትልቅ ስሜት ነው የሚሰማን። ሀገራችን ከመጠበቅ ጎን ለጎን በዚህ ልማት ተሳትፎ ላይ በመሳተፋችንም ደግሞ ትልቅ እንደ ማንኛውም ህብረተሰብ ከህብረተሰባችን ጎን ሆነን የትኛውም የልማት ስራ ላይ በመሳተፋችን ትልቅ ደስታ ነው የሚሰማን ማለት ነው።
ዓለም ኢትዮጵያ በተጨባጭ እያከናወነች ያለችውን የአየር ንብረት ለውጥ የመከላከል ስራ ሊመለከት ይገባዋል ያሉት በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ኃላፊ ሚኒስትር አለም ፀሐይ ጳውሎስ፣ የተጀመሩ እንቅስቃሴዎችም ይህንኑ የሚያሳዩ ናቸው ብለዋል።
በመናገር ብዙ ማሞጋገስ ባይፈልጉም በተግባር ግን መጥራት ጀምሯል ማለት ነው። ተግባራችን ሰዎችን መጥራት ጀምሯል። So የ climate week ለአንድ ሳምንት፣ ቀጥሎ ደግሞ የአፍሪካ climate summit እያለ መድረኮች እዚህ መካሄድ መጀመራቸው ልምድም ለመውሰድ፣ ዓለም ኢትዮጵያ እንዴት እንደዚህ ያለ ታምር ሰራች የሚለውን ደፍሮ መናገር ባይችል በአካል ደግሞ መጥቶ ማየት ወደሚችልበት ተሸጋግሯል። የኢትዮጵያ ችግኝ መትከል ለሌሎቹ እንዲተክሉ የሚያነሳሳ ተግባር ሆኗል። ይሄው ተጠናክሮ ይቀጥላል።
ለተሻለች ሀገርና ለነገው ትውልድ የሚሰራው የአረንጓዴ አሻራ ጥቅሙ ከዛሬ የሚሻገር መሆኑን በመረዳት መረባረብ ይገባልም ተብሏል።
በክረምቱ የአረንጓዴ አሻራ መርሃ ግብር 100 ሺህ ችግኞችን ለመትከል ዝግጅት መደረጉን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ተናግረዋል። የኤሌክትሪክ አገልግሎት ሰራተኞች ዛሬ ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመሆን በየካ ተራራ አሻራቸውን አኑረዋል። ተቋሙ ለሀገራዊ አረንጓዴ አሻራ መርሃ ግብር የበኩሉን አስተዋጽኦ ለማበርከት ማቀዱንም ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው አገልግሎቱ በዚህ ዓመት 100 ሺህ ችግኞችን ለመትከል መታቀዱን ጠቁመዋል። የአረንጓዴ አሻራ ንቅናቄ በቀጣይ በሁሉም የተቋሙ ሪጅንና የአገልግሎት መስጫ ማዕከላት የሚካሄድ ስለመሆኑ ሁሉም አሻራውን እንዲያሳርፍ ጠይቀዋል።
እንግዲህ ወጥቶ ችግኝ መትከል እድሜው የፈቀደለት ኢትዮጵያዊ በሙሉ የዚህ ንቅናቄ አካል መሆን አለበት ብዬ አምናለሁ። ከዘር፣ ከጾታ፣ ከቀለም፣ ከፖለቲካ እይታ የማይገናኝ ለሀገር፣ ለትውልድ፣ ለመጪው generation የሚጠቅም ትልቅ ፕሮጀክት እንደመሆኑ መጠን ሀገራችንን ለም የማድረግ፣ ትውልድን ደግሞ የማስቀጠል አጀንዳ እስከሆነ ድረስ በዚህ መቀጠል ያስፈልጋል። እኛ ደግሞ ኤሌክትሪክ ተቋም ውስጥ እንዳለ አካል አፈራችን ወደ ግድቦቻችን ሄዶ አፈሩን አይሞላም። አፈራችን ከሀገር ወጥቶ ወደ ጎረቤት ሀገሮች በርቀት አይሄድም።
የኢትዮጵያ ኤሌክትሪክ አገልግሎት የዋና መስሪያ ቤትና የሪጅን አመራሮችና ሰራተኞች በበኩላቸው በመትከል ማንሰራራት በሚል መሪ ሀሳብ የሚደረገው የዘንድሮው የአረንጓዴ አሻራ መርሃ ግብር ላይ በመሳተፋቸው ደስተኛ መሆናቸውንና በቀጣይ በሚደረገው መርሃ ግብርም በንቃት እንደሚሳተፉ ገልጸዋል።
ምናልባት ዛሬ የምንቸግለው ችግኞች ውጤቱን ዛሬ ልናየው አንችልም። ከአመታት በኋላ ልናያቸው እንችላለን። ምናልባት የዛሬ 7 ዓመት የተከልናቸውን ዘንድሮ እያየናቸው ነው። ዝናብ ላይ እያየን ነው ለውጡን። ስለዚህ ህብረተሰቡ ዛሬ ላይ ምናልባት ለውጡን በትክክል ባያየውም ከዛሬ በኋላ ለልጆቻችን የሚተርፍ አስተዋጽኦ ስለሆነ ሁላችንም መትከል አለብን ባለንበት ቦታ። እንደዚህ አይነት ፕሮግራሞች ሲዘጋጁ ብቻ ሳይሆን በራሳችንም initiative ወስደን መትከል ይጠበቅብናል።
ሁሌ በየአመቱ እንሳተፋለን። በአካባቢያችንም እንተክላለን። ቤት ውስጥ ራሱ ሳይቀር የተለያዩ በተለያየ ጣሳ፣ በተለያየ ባሌ የመሳሰሉ ነገሮች በአካባቢያችን በሚገኙ ተግባራት የችግኝ ተከላ ተግባራዊ እናደርጋለን።
Initiative ሲመጣ በባለሙያ የተደገፈ ቢሆን ደግሞ የበለጠ አሁን በፊት I think ከሚተከሉት የበለጠ የተሻለ አይነት ከጊዜ ጊዜ አሁን በደንብ ደምድመን አስተካክለን አፈሩን ከተን የምንሄድበት እየተሻሻለ እየተሻሻለ እንደመጣ ነው በፊትም ልምዱ ካላቸው ሰዎች እንደተረዳሁት። ስለዚህ ልክ በዛው አግባብ ከተተከለ በኋላ የሚያስፈልገውንም እንክብካቤ በባለሙያ ድጋፍ መሆን ያለበትን ነገር በማድረግ በማስተባበር ደግሞ በየጊዜው መጥቶ ያንን የማድረግ ነገሩ ቢጎለብት የበለጠ የተሻለ ነው።
ጉዳረገኝ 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 ፍቅር ጉዳረገኝ።
ስማ፣ ድምጽ ጉድ አድርጎኛል ወላሂ።
አንደኛው ነው።
ከሚወጣው ጀምሪ መጀመሪያ።
ይኸውልሽ።
ተረጋጋሽ ሆይ
ተረጋጋሽ ሆይ
ሳይገባኝ የኖረው።
ኳስ ተጫዋች ለምን መሆን አትፈልግም? ኳስ ተጫዋች።
አይኗ የዶቅማ ፍሬ ቁጣዋ ቆንዶ በርበሬ።
እንደዚሁ ትወጣዋለህ።
ይባየው
ካላቃተህ አታቋርጥ።
አትጥፊ በብዙ ከልቤ እንዳትወጪ።
ባቄላ ምርቱ እንጂ
አያምርም ክምሩ።
በቃ ክበብ ግባ።
ሙዚቃ የሰማን ያሳለፍነው ደስታ።
አሮጥክብኝ ዘፈኑ።
ድንገት ደግሞ
በቃ ተለያየን፣ ተቆረጠ አንጀቴ።
በቃ ተለያየን።
እንቀጥላለን ተመልካቾቻችን። ኢዜማ ጠንካራ አቋም ያለው ለሀገር ቅድሚያ የሚሰጥ ድርጅት ነው፣ በመጪው ምርጫም በሀሳብ የሚፎካከር ፓርቲ ሆኖ ይወዳደራል ሲሉ የኢትዮጵያ ዜጎች ለማህበራዊ ፓርቲ ኢዜማ ሊቀመንበር ፕሮፌሰር ብርሃኑ ነጋ ገለጹ። ፓርቲው ሁለተኛ መደበኛ ጠቅላላ ጉባኤውን በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል ሀሳብ ማካሄድ ጀምሯል። ኤዶም አማረ።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሁለተኛ መደበኛ ጠቅላላ ጉባኤውን ማካሄድ ጀመረ። ለ2 ቀናት በሚደረገው በዚሁ ጉባኤ በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ሀሳብ የፓርቲ አመራሮች ምርጫን ጨምሮ ሌሎችም ክንውኖች ይደረጉበታል ተብሏል። ኢዜማ በመላ ሀገሪቱ ተወካይ ያለው እንደ ፓርቲም ሀገርን መደገፍ የሚችል ነው ያሉት የኢዜማ ሊቀመንበር ፕሮፌሰር ብርሃኑ ነጋ በመጪው የምርጫ ጊዜም በሀሳብ የሚፎካከር ጠንካራ የፖለቲካ ፓርቲ ሆኖ ይሳተፋል ብለዋል።
ምንም ወጀብ ቢበዛበት ያንን ተቋቁሞ የቆመበትን ዓላማ ይዞ ከራሱ በላይ ከድርጅቱም በላይ አገርን አስቀድሞ መሄድ ሲችል ያ ፓርቲ የአጭር ጊዜ በትንሽ ግፊት የሚወድቅ ፓርቲ ሳይሆን የረጅም ጊዜና እንደ ፓርቲ አገርን መደገፍ የሚችል ጠንካራ የሕዝብ ውግንና ያለው ፓርቲ ይሆናል። ያ ደግሞ ያቆመዋል። ምርጫ በሚመጣ ጊዜ እንዴት አድርጌ ሌላውን አደናቅፌ አጭበርብሬ አልፋለሁ ሳይሆን እንዴት አድርጌ በሀሳብ በልጬ ህብረተሰብ የተሻለ ያስተዳድረኛል ብሎ የሚያስበው አካል ሆኖ ለመመረጥ ነው የምንፈልገው።
የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ የፖለቲካ ፓርቲዎች የአንድ ሀገር መሰረት ናቸው፣ በመሆኑም ፓርቲዎቹ በቅንጅት መስራት ይኖርባቸዋል ብለዋል።
የፖለቲካ ፓርቲዎች በተናጠል ያላቸውን የፖለቲካ ፍላጎት እውን ለማድረግ ከሌሎች የፖለቲካ ፓርቲዎች ጋር በትብብር መስራት የተጀመረባቸውን አጠናክሮ መቀጠል አስፈላጊ ነው። የፖለቲካ ፓርቲዎች የመጨረሻ ግባቸው ተፎካካሪ ፓርቲ በመሆን በምርጫ ተወዳድረው አገር መምራት ግብ አድርገው የሚሰሩ ኃይሎች ናቸው።
አገራዊ ለውጡን ተከትሎ የተፎካካሪ ፖለቲካ ፓርቲዎች ከገዢ ፓርቲ ጋር በቅርበት መነጋገር መቻላቸው የፖለቲካ ስነ ምህዳሩን ቀይሮታል ያሉት የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለስ አለሙ ናቸው። አክለውም ብልጽግና ፓርቲ ከኢዜማ ጋር መርህ ላይ በተመሰረተ ግንኙነት ለሀገር ለመስራት ቁርጠኛ ነው ብለዋል።
ሀገራዊ ለውጡን ተከትሎ በተፈጠረው ሰፊ የፖለቲካ ምህዳር ገዢው ፓርቲ ብልጽግናና ተፎካካሪ ፓርቲዎች በሀሳብ ፖለቲካ በመፎካከርና በሀገራዊ ጉዳዮች ላይ በጋራ መስራት መጀመራቸው በሀገራችን የፖለቲካ አውድና የዲሞክራሲ ልምምድ ታሪካችን ውስጥ አዲስ ምዕራፍ የከፈተና የሀገራችንን የፖለቲካ ስርዓት ለማዘመን መልካም ዕድል የፈጠረ ክስተት ነበር። ፓርቲያችን ብልጽግና ከኢዜማ ጋር በትብብር ለመስራት ያለውን ቁርጠኝነት በዚህ አጋጣሚ በድጋሚ ያረጋግጣል።
በኢዜማ ሁለተኛ መደበኛ ስብሰባ ተፎካካሪ የፖለቲካ ፓርቲዎች የተገኙ ሲሆን ጉባኤው በነገው ዕለትም ይቀጥላል።
ወጣቶች ልዩነቶችን፣ ግጭቶችንና አለመግባባቶችን በውይይት መፍታትን ባህል ሊያደርጉ እንደሚገባ የብልጽግና ፓርቲ ወጣቶች ክንፍ ዋና ጽሕፈት ቤት ገለጸ። ጽሕፈት ቤቱ ሀገሬን እገነባለሁ፣ ኃላፊነትን እወጣለሁ በሚል መሪ ቃል በሀገር አቀፍ ደረጃ ሲካሄድ የቆየ የውይይት መድረክ ተጠናቋል። የፓርቲው ወጣቶች ክንፍ ምክትል ፕሬዚዳንት ፈዲያ ቢያ ጉዳዩን አስመልክተው በሰጡት መግለጫም ለዘመናት የቆዩ ኢትዮጵያዊ እሴቶችን አስጠብቀው ለማስቀጠል የወጣቶች ሚና ከፍተኛ መሆኑን ተናግረዋል። በመድረኩ የወጣቱ የልማትና የፍትሐዊ ተጠቃሚነት ጥያቄ በስፋት መነሳቱን ጠቅሰው በነገው ዕለትም በአድዋ ድል መታሰቢያ በሚደረገው መርሃ ግብርም ለጥያቄዎቹ ምላሽ ይሰጥበታል ብለዋል። በሰላም ሚኒስቴር የብሔራዊ በጎ ፈቃድ አገልግሎት መሪ ስራ አስፈጻሚ አቶ ገመችስ ኢቲሻ በበኩላቸው ኢትዮጵያ ክብሯ ተጠብቆ እንድትቀጥል አብሮነትና ብዝሃነትን ለማስፈን የወጣቶች የነቃ ተሳትፎ ወሳኝ ነው ብለዋል። እንደ ሪፖርተራችን ወንድማገኝ ኃይሉ ዘገባ ወጣቶች በሀገር ግንባታ፣ በሰላም እሴትና የሚዲያ አጠቃቀምን በማዘመን ለሀገር ልማት በመዋል በትኩረት መስራት እንዳለባቸው ተገልጿል። ለአቅመ ደካሞች የቤት የመስራትና የማደስ የተቸገሩትን የመደገፍ ተግባር በተጠናከረ መልኩ የሚቀጥል መሆኑን የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር ዴኤታ ዶክተር ቀነዓ ያደታ ገለጹ። ለኢትዮጵያ ዜና አገልግሎት ዘገባ ንብረት የተሆነ።
የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በትግራይ ክልል ውቅሮና መቀሌ ከተሞች ያስገነቧቸውን 20 የአቅመ ደካሞች መኖሪያ ቤቶችን የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር ዴኤታ ዶክተር ቀነዓ ያደታ በስፍራው በመገኘት ለነዋሪዎቹ አስረክበዋል። የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማቱ በትብብር በውቅሮ 5 እንዲሁም በመቀሌ 15 በድምሩ 20 ቤቶች በጥራትና በፍጥነት የተገነቡ ሲሆን የቤት ውስጥ ዕቃዎችም ተሟልቶላቸዋል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተጀመረው አቅመ ደካሞችንና የተቸገሩ ወገኖችን የማገዝ ስራ ተጠናክሮ እንደሚቀጥል ዶክተር ቀነዓ ያደታ ተናግረዋል።
ፕሮግራሙ ሁለት ዋና ዋና ዓላማዎችን የያዘ ነው። የመጀመሪያው አቅመ ደካማ የሆኑትን ዜጎቻችንን መደገፍ፣ ከችግራቸው እንዲወጡ አቅም የፈቀደውን ነገር ማድረግ ነው እና አቅመ ደካሞቹን ማገዝ ነው የመጀመሪያ ዓላማው። ሁለተኛ ዓላማው ደግሞ የኢትዮጵያ እሴቶች የመተጋገዝ፣ የመረዳዳት፣ ሁሉም ኢትዮጵያዊ ችግር ባለበት ደረጃ ይደጋገፋል የሚል እሴት ተጠናክሮ እንዲቀጥል ለማድረግ ነው።
የትግራይ ክልል ሕዝብ የሰላምና የልማት አርበኛ መሆኑን አንስተው ልማትን በማጠናከርና ምርታማነትን በማሳደግ ትጋቱን አጠናክሮ በመቀጠል እንደ ሀገር ከድህነትና ተረጅነት ለመውጣት በሚደረገው ትግል ብርቱ ጥረት ማድረግ እንዳለበትም ተናግረዋል።
በጣም ታታሪ ሕዝብ፣ በጣም ጠንካራ ሕዝብ፣ ለሀገሩ ለዜግነቱ በተግባር የሰራ ማህበረሰብ ነው የትግራይ ሕዝብ። ይሄንን ጽናቱን ሰላሙን በማረጋገጥ፣ ድህነትን ታሪክ በማድረግ፣ የመልካም አስተዳደር ችግሮችን ከመንግስቱ ከትግራይ ክልል መንግስት ጋር ሆኖ የበለጠ ታሪክ መስራት ይጠበቅበታል። በጠቅላይ ሚኒስትር ጽሕፈት ቤት አስተባባሪነት ሚኒስቴር መስሪያ ቤቶችና ተቋማት ናቸው ይሄንን ያበረከቱት። እንደዚህ አይነት ድጋፎች ይቀጥላሉ። ኢትዮጵያውያን ይደጋገፋሉ፣ ይረዳዳሉ። ጊዜያዊ ችግር ምንም አንድነታችንን አላላም።
በጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማቱ ትብብር በጥራትና በፍጥነት ተገንብቶ የተበረከተላቸው ወገኖች ለጠቅላይ ሚኒስትሩና ይህንን ላስተባበሩ ሁሉ ምስጋናቸውን አቅርበዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን
25
60
90 ዓመታትን በአብሮነት ቀዳሚ የመረጃ ምንጭ፣
በድል የታሪክ ክምችት፣
በትጉህ ሙያተኞች መፍለቂያነት
90 ዓመታትን በኢትዮጵያ ሬዲዮ ከገጠር እስከ ከተማ ከሀገር እስከ አህጉር የተዘረጋ የአገልጋይነት ድምፅ፣ የነጻነት ልሳን።
ዜና ፋይል።
60 ዓመታትን በምስለ መስኮት በኢትዮጵያ ቴሌቪዥን ከጥቁርና ነጭ ጅማሮ እስከ ዲጂታል ቴክኖሎጂ፣ ከአህጉራዊ ህብረት ምስረታ እስከ ልማት ጉዞ ነጋሪ።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል።
25 ዓመታትን በኤፍኤም።
ኤፍኤም አዲስ 97.1 የከተሜነት መታያ፣ የከያንያን ማረፊያ፣ የብዙሃን መገናኛ እድገት ቀያሽ፣ የብዕር ተሳትፎ ማሳያ።
ጤና ይስጥልን። ኤፍኤም አዲስ 97.1።
ኤፍኤም አዲስ 97.1።
25
60
90 የይዘት ለውጥ መንደርደሪያ ምክንያት ብዙ ግጥምጥሞሽ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለኢትዮጵያ ልዕልና።
ከውጪ ሐማስ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ላቀረቡት የተኩስ አቁም ጥሪ አዎንታዊ ምላሽ መስጠቱ ተገለጸ። የተኩስ አቁም ስምምነቱ በቀጣይ ሳምንት ይተገበራል ተብሎ ይጠበቃል።
ባየሙላት ተጨማሪ አለው።
ከተጀመረ 2 ዓመት ሊደፍን በጣት የሚቆጠሩ ወራት የቀሩት የእስራኤልና የፍልስጤሙ ታጣቂ ሐማስ ጦርነት ከ57 ሺህ በላይ ለሚሆኑ ፍልስጤማውያን መገደል፣ ከ135 ሺህ በላይ ለሚሆኑት ደግሞ መቁሰል ምክንያት መሆኑን ከጋዛ ጤና ሚኒስቴር የተገኘው መረጃ ያመለክታል። በእስራኤል በኩልም ከ1100 በላይ የሆኑ ሰዎች ሲገደሉባት ከ200 በላይ ዜጎቿ በሐማስ ታግተው የመከራ ሕይወትን እየገፉ ነው። ይህን ደም አፋሳሽ ጦርነት ለማስቆም ከዚህ በፊት ተደጋጋሚ ተኩስ አቁም ቢደረግም አንዳንዶቹ ከሳምንታት ሊሻገሩ አልቻሉም። ከሰሞኑም የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጋዛ የ60 ቀን ተኩስ አቁም እንዲደረግ እቅድ አቅርበው የሁለቱ ተፋላሚ ኃይሎች ምላሽ ሲጠበቅ ቆይቷል። ዶናልድ ትራምፕ ባለፈው ማክሰኞ ትሩዝ በተሰኘው ማህበራዊ ትስስር ገጻቸው እስራኤል ለዚህ እቅድ በቃል ደረጃ መስማማቷን በመግለጽ የሐማስን ምላሽ ከዚህ የዘለለ እንደማይሆን ገልጸዋል። ሐማስ ትናንት ምሽት ባወጣው መግለጫ ለእቅዱ አዎንታዊ ምላሽ እንዳለው አሳውቋል። በጉዳዩ ላይ ዝርዝር ከመስጠት የታቀበው ሐማስ ለሰላም ስምምነቱ ለመደራደር ፍላጎት እንዳለው አሳውቋል። ዝርዝር ጉዳዩንና አተገባበሩ እንዴት ይሆናል በሚለው ላይ ውይይት እንደሚፈልግ አሳውቋል። በሐማስ በኩል የ60 ቀኑ የተኩስ አቁም ለዘላቂ ሰላም ዋስትና እንዲሆን ፍላጎት እንዳለውም አፍሪካ ኒውስ አስነብቧል። የትራምፕ እቅድ እውን የሚሆን ከሆነ ዋናው ጉዳይ ከዚህ የተኩስ አቁም ምን ይጠበቃል የሚለው ነው። ማንነታቸው እንዲገለጽ ያልፈለጉ አንድ ባለስልጣን ስምምነቱ በቀጣይ ሳምንት ይተገበራል ሲሉ ተናግረዋል። ከስምምነቱ የሚጠበቀው የአጭር ጊዜ ውጤት የታጋቾችና እስረኞች ልውውጥ መሆኑንም እኒሁ ባለስልጣን ጠቅሰዋል። ምን ያህል እስራኤላዊ ታጋቾችና ፍልስጤማውያን እስረኞች ይለቀቃሉ የሚለው ለስምምነቱ በሚደረገው ውይይት መልስ ያገኛል ያሉ ሲሆን፣ ወደ ጋዛ የሚገባው እርዳታ በቂ እንዲሆን ማድረግም ከዚሁ ስምምነት የሚጠበቅ መሆኑን አመላክተዋል። አሁን ላይ 50 እስራኤላውያን ታጋቾች፣ ከእነዚህ ውስጥም 18ቱ በሕይወት እንዳሉ የሚገመት በሐማስ እጅ እንዳሉ ይገለጻል። በ60 ቀኑ የተኩስ አቁም እቅድ 10 እስራኤላውያን ታጋቾች እንደሚለቀቁና በተጨማሪም የ18 እስራኤላውያን አስከሬኖች ወደ እስራኤል እንደሚመለስ ይጠበቃልም ተብሏል። ከተኩስ አቁሙ በኋላ ለዘላቂ ሰላም ውይይት እንደሚጀመር እኒሁ ስማቸው እንዲገለጽ ያልፈቀዱ ባለስልጣን ጠቁመዋል። የእስራኤል ወታደሮች ጠቅልለው ከጋዛ እንዲወጡ ማድረግና ሁሉንም ታጋቾች መልቀቅ የዘላቂ ሰላሙ አካል ይሆናል ተብሎ ይጠበቃልም ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም በቀጣዩ ሳምንት የጋዛ ስምምነት ይኖራል ሲሉ የባለስልጣኑን ሀሳብ አጠናክረዋል። ትራምፕ የተኩስ አቁም ስምምነቱ ወደ ተግባር እንዲገባ ግፊት እያደረጉ መሆኑን ቢቢሲ በዘገባው አስነብቧል። የዚሁ አካል የሆነ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጣዩ ሳምንት ወደ አሜሪካ አቅንተው ከትራምፕ ጋር የሚያደርጉት ውይይት የሚጠበቅ መሆኑንም በቢቢሲ ዘገባ ተመላክቷል።
ከኢትዮጵያ ቴሌቪዥን ለምሽቱ 2 ሰዓት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ሰናይት ብርሃኔ ነበርኩ። በያላችሁበት መልካም ምሽት።